የከተማ ምግብ ዋስትናና ስራ ፕሮጀክት በከተሞች በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የምግብ ዋስትናቸውን ከማረጋገጡም ባለፈም በከተሞች የሚተገበሩ የልማት ስራዎችን በማከናወን ጽዱና ውብ ከተማን ከመፍጠር ረገድ ሚናቸው የጎላ ነው። ፕሮጀክቱ በደቡብ ክልል በሚገኙ 11 ከተሞች ላይ ከባለፉት 3 ወራት ጀምሮ ተግባራዊ እየተደረገም ይገኛል። የደቡብ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ፕሮጀክቱ ያለበት ደረጃ ምን ይመስላል፣ የፕሮጀክቱን ቀጣይነት በምን አይነት መልኩ ማረጋገጥ ይቻላል በሚሉ ጉዳዮች ዙሪያም ከባለድርሻ አካላት ጋር መክሯል። ፕሮጀክቱ በክልሉም የድሃ ድሃ የሚባሉ የህብረተሰብ ክፍሎችን በሁለት አይነት መልኩ ተደራሽ እንደሚያደርግም የደቡብ ክልል የከተማ ምግብ ዋስትና ፕሮጀክት አስተባባሪ አቶ ገልገሎ ገዛኝ ተናግረዋል።
በከተማው ተንቀሳቅሶ መስራት የማይችሉትን ተደራሽ ያደርጋል። ይሄ ቀጥታ ተጠቃሚ ናቸው። በወር የተመደበላቸው ገንዘብ በአካውንታቸው የሚገባ ይሆናል። ሁለተኛው የከተማ ደረቅ ቆሻሻ በማስወገድ፣ በማንሳት፣ በመጥረግ እንዲሁ የከተማ ተፋሰስ በተለያየ ሁኔታ ገደላማ የሆኑ ተዳፋት የሆኑ አካባቢዎችን መልሶ የማልማት ስራ፣ እንዲሁ የከተማ ግብርና ስራ፣ እነዚህም ስራዎችን በመስራት በየወሩ እንደዚሁ የሚሰጣቸውን ድጋፍ በአካውንታቸው ያገኛሉ ማለት ነው።
በክልሉ በፕሮጀክቱ ከታቀፉ 11 ከተሞች መካከል የአርባ ምንጭና የአረካ ከተሞች ይገኙበታል። በእነዚህ ከተሞችም ፕሮጀክቱ ተግባራዊ መደረግ ከጀመረ ወዲህም ለውጦች ስለመምጣታቸው ከየከተሞቹ የመጡ ተሳታፊዎች ነግረውናል።
የመረጥነው ቀበሌ ሲቀላ ቀበሌ ነው። በተለምዶ ይሄ አካባቢ ነባሩ የመጀመሪያው ከተማ የተመሰረተበት አካባቢ እንደመሆኑ መጠን ትንሽ መንገዶቹም የቆዩ መንገዶች ከመሆናቸው ጋር ተያይዞ በተለይ ደረቅ ቆሻሻ ላይ ያለው የንጽህና ሁኔታ በጣም አስቸጋሪ ነበር። አሁን ግን በጣም ተጨባጭ ለውጥ መጥቷል።
በወር የሚያገኙት የራሳቸው አለ። ከሚያገኙት ላይ ደግሞ ያው ቁጠባቸውንም እንዲቆጥቡና የራሳቸውን 20% ከሚያገኙት ደሞዝ ላይ እንዲቆጥቡ የማድረግ ስራ እየሰራ ነው ያለው። ከተማውን በዛው ጎን ለጎን ደግሞ የከተማው ጽዳት እየተጠበቀ ነው ያለው።
በተለይ በየከተማው የሚገኙ ማዘጋጃ ቤቶች ከፕሮጀክት ጽሕፈት ቤቱ ጋር ያላቸው ቅንጅታዊ አሰራር ልል መሆን ፕሮጀክቱ ገና ከጅምሩ እድገቱ እንዲቀጭጭ እያደረገው በመሆኑም ሊታረም እንደሚገባም የውይይቱ ተሳታፊዎች አንስተዋል። የደቡብ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ቢረጋ ብርሃኑም ፕሮጀክቱ ከማዘጋጃ ቤት ጋር በቅንጅት የሚሰራ በመሆኑም በቀጣይ ትኩረት ተሰጥቶት ይሰራል ብለዋል።
አንዳንድ ከተሞች የማዘጋጃ ቤት ይህን ስራ የሚሰሩ ሰዎችን በእነዚህ ሰዎች የመተካት ፍላጎት አለ፣ ወይም ስራ ቀንሶ ለነዚህ የመስጠት ጉዳይ ይታያል። ይሄ ሁሉ እየሆነ ባለበት ግን ቅንጅት ደግሞ የለም፣ አብሮ የማቀድ ነገር የለም። ማዘጋጃውም በዚህ ጋር ይሄዳል፣ የኛም በዚህ ጋር ይሄዳል። እንዴት አብሮ እንደሚሰሩም የጋራ እቅድ የለም። ግን ሲተረማመሱ ይታያል። ጉልበትም ብክነት እንዳይኖር ተቀናይቶ መስራት የሚባለው ነገር፣ በጋራ ማቀድ የሚባለው ነገር በጣም important ስለሆነ እሱ ጋር ያለው ነገር serious የሆነ እንትን ይፈልጋል።
ፕሮጀክቱ በዓለም ባንክ በተቀመጠው መስፈርት መሰረት መተግበር እንዳለበት ያነሱት ኃላፊውም የፕሮጀክቱን ቀጣይነት እንዲረጋገጥ ከግዢ ጋር ተያይዞ የሚነሱ ጉዳዮች ሊታረሙም ይገባል ብለዋል። በተለይ ለፕሮጀክቱ ተብሎ የተመደበ በጀትን ለታለመለት ዓላማ እንዲውል ከማድረግ አኳያ በቀጣይ ትኩረት እንደሚሻም አንስተዋል።
አሁን ውሳኔ ላይ ጫፍ ደርሰው የዓለም ባንክ እንትን የሚጠብቁ ከ11ዱ ከተሞች እስከ 50 ሚሊዮን ብር የተቀጡ ከተሞች አሉ። ገንዘብ ሁልጊዜ ጥቅም ላይ ሲውል ለታለመለት ዓላማ ብቻ ነው። ግልጽ ካልሆነ communicate ማድረግ ነው። ሀብት አጠቃቀም ጋር ያለውን ነገር እየገመገሙ መምራት ያስፈልጋል።